በኢትዮጵያ የሴቶች ቁጥር የህብረተሰቡ እኩሌታ ቢሆንም በሀገሪቱ የስርዓተ ጾታ እኩልነት ባለመስፈኑ ሴቶች በሁሉም ዘርፍ የሚገባቸውን ተጠቃሚነት ሳይረጋገጥላቸው ቆይተዋል። በዚህም ሴቶች በሚደርስባቸው ሁለንተናዊ ጭቆና በኢኮኖሚው ብሎም በፖለቲካው ተሳትፏቸውና ተጠቃሚነታቸው አነስተኛ ሆኖ ቆይቷል። የብልጽግና ፓርቲ የሴቶች ሊግ ፕሬዝዳንት ወይዘሮ መሰረት መስቀሌ የክልሎች መዋቅር የሴቶችን አቅም ያረጋገጠ፣ ለተሳትፏቸው በር የከፈተ ስራን ከመስራት አኳያ በአንዳንድ ክልሎች መቀዛቀዞች መኖራቸውን አንስተው ለሀገር አንድነት በጋራ እንሳተፍ የሚለውን መርህ ሳይጥስ ሁሉም በአካባቢው በንቃት መስራት ይኖርባቸዋል ይላሉ።
ቁጠባ እንዲያሰባስቡ በማድረግ፣ በአዳዲስ አባላትንም ወደ ቁጠባ system በማስገባት፣ ነባር ቆጣቢዎችም ቁጠባቸውን እንዲያሳድጉ በማድረግ፣ ቀጣይነት ያለው ቁጠባ እንዲሆን በማድረግ ባለፉት 6 ወራት ውስጥ ከ380 ሚሊዮን ብር በላይ ቁጠባ ማሰባሰብ ተችሏል ማለት ነው።
ጎጂ ልማዳዊ ድርጊቶች፣ በወሊድ ወቅት የሚከሰት ሞት እንዲሁም የሴቶች ጥቃት ከመቀነስ ብሎም ለጉዳቶቹ እልባት ከመስጠት አኳያ አሁንም በቀጣይ ውጤት ላይ ያነጣጠረ ስራ መስራት ያሻሉ ይላሉ ፕሬዝዳንቷ።
አሁንም ሰፊ ድጋፍ የሚፈልጉ፣ መደበኛ ካልሆነ በጣም ዝቅተኛ የገቢ መጠን ላይ ያሉ ሴቶች ስራ እንዲኖራቸው የማድረግ፣ ድጋፍ እንዲያገኙ የማድረግ፣ የመስሪያ ቦታ እንዲመቻችላቸው የማድረግ፣ ብድር እንዲያገኙ የማድረግ ስራዎች በሌሎች ባለድርሻ አካላት፣ በመንግስት አካላት የሚፈጸሙ ስራዎች ስለሆነ ከነሱ ጋር ያለን ቅንጅታዊ አሰራር፣ የምክክር መድረኮችን አጠናክሮ መስራት ያስፈልጋል።
የብልጽግና ፓርቲ የሴቶች ሊግ አባላት በበኩላቸው በሴቶች ሊግ የተሰራው ስራ እጅጉን አመርቂ ውጤት ማምጣቱን ሲጠቅሱ በቀጣይ ሀገሪቱ በምታደርገው ስድስተኛ ጠቅላላ ምርጫ የሴቶች ተሳትፎ የጎላ እንዲሆን እየሰራን እንገኛለን ይላሉ።
ሴቶችን አሳታፊነት ላይ በፌዴራል ደረጃ 50 50% የተስተካከለ ነገር አለ። 50% ሴቶች ተሳታፊ ሆኖ ሚኒስትር ደረጃ ናቸው። ነገር ግን በክልል ደረጃ ላይ ስንወርድ አብዛኛው ክልሎች ከ20 እስከ 30% ላይ ናቸው።
በዚህ ዘመን በ21ኛው ክፍለ ዘመን የተሻለ ነገር ውጤት ማምጣት ነው ያለብን። ከዚህ አንጻር የተጠበቀውን ያክል አሁንም ቦታ አላገኘንም። አሁንም የሚጎሉ 50% አልደረስንም።
በኢትዮጵያ የሴቶችን ንቁ ተሳትፎ ለማረጋገጥ በብልጽግና ፓርቲ የሴቶች ሊግ እየተሰራ ያለው ውጤት ተኮር ስራ ሴቶች በኢኮኖሚው ዘርፍ በመቀላቀል ጠንካራ ሴቶችን ለመፍጠር የተጀመረውን እቅድ ለማሳካት የቁጠባ ባህል ቀዳሚ መፍትሄ መሆኑ ሲታመንበት በተሰራው ስራ ከ380 ሚሊዮን ብር በላይ መሰብሰቡን የብልጽግና ፓርቲ ሴቶች ሊግ ፕሬዝዳንት ወይዘሮ መሰረት መስቀሌ ተናግረዋል። እንዲሁም ለበርካታ ሴቶች የስራ እድል በመፍጠር አመርቂ ውጤት ማምጣት የተቻለ ሲሆን ከ200 ሚሊዮን በላይ ሴቶችን በአረንጓዴ አሻራ ተሳታፊ በማድረግ ለሀገራቸው የብልጽግና ጎዳና የበኩላቸውን አበርክቶ እንዲያሳርፉ ተደርጓል ብለዋል።